እኔም ሰምቻለሁ። ቆይ ተረጋጊያ። እኔም ሰምቻለሁ።
No፣ እኔ ያልኩት ምንድን ነው?
ሰምቼዋለሁ ሁሉ ብለሻል። ኧረ ተይ።
እጁ ረጅም ነው አሉ ነው እንጂ ያልኩት እኔ ባለስልጣን ነው።
ኧረ ተይ፣ ኧረ ተይ።
Record ኡን ስሙ።
ሳሪ መርየም፣ መርየም፣ አንዴ ይኸውልሽ፣ አሁን ለመግባባት ነው አይደል እየተነጋገርን ያለ ነው።
አላችሁ ስሙ።
አንደኛ የሆነ ሰው ሀሳብ ሲሰጥሽ አንቺ አንተ ከዚህ በፊት እንደዚህ ብለኸኛል እያልሽ አትጀምሪ።
አፋፍታለች።
خلاص okay፣ የበፊቱን ዝጊውና አሁን ላይ ለሚሰጥሽ ሀሳብ በፊት የሆነ ሰው የሆነ ሀሳብ የሰጠሽን ጀጅ እያደረግሽ አትጀምሪ። አሁን ከሳላ ጋር በጥሩ እየተግባባችሁ ነው ያላችሁት። አንቺ ጥያቄ ታቀርቢለታለሽ፣ እሱ ይመልስልሻል። ወይም ደግሞ አንቺ ጋር ያሉትን ሀሳቦች በእንደዚህ መንገድ ብትሄጂ ብሎ እሱ advise ያደርግሻል። ማንንም judge በማድረግ አትጀምሪ።
እሺ ማርያማዊት ቀደም ሲል ብዙ በእኔና በሷ መካከል በዚህ case ላይ
ኤም ቆይ ኤም አንድ ጥያቄ ልጠይቅሽ።
እንዳትደግመው ብዬ ነው።
No፣ አንድ ጥያቄ ልጠይቅሽ። ቆይ በመድኃኒዓለም እንደው አንቺ አላውቅም፣ ክርስቲያን ነሽ ወይስ ሙስሊም? አንድ እሱን መልሽልኝ። እ?
ክርስቲያን ነኝ።
Okay፣ በፈጣሪ ይዤሻለሁ። አንቺ አሁን እኛ ድምፅ እንድንሆንሽ ከመጣሽ አፋፋችን ካልሽ ከሁሉ ጋር ከተጣለሽ ማነው ድምፅ ቢሆንሽ?
እህቴ ሳራ፣ እኔ እኮ ይኸውልሽ አሁን ያልኩት ነገር በቅንነት ያልኳት እንዳትደግመው ነው።
ነው ቆይ ማነው መልሽልኛ። አታርዝሚው።
ምክንያቱም ያማል፣ የምትናገረው ነገር በጣም ያማል።
ቆይ አድምጪ።
ሳራ፣ አንድ ሴት ወጣ እቺ ሴት በልጆቿ እየነገደች ነው ብላ post ስታደርግሽ በጣም ያማል።
ሰምቻለሁ። እንዴ ነበርኩ እኮ እኔ ከመጀመሪያ እስከ መጨረሻ እኮ ከእነሱ ጋር እኮ ነበር።
ሆኖ አይደለም። ቲክቶክ ላይ ሰዎች እያናገሩኝ እያለ በውስጥ comment የተጻፈው comment ላይ ገብታ ነው እንደዛ ብላ እንጂ live ላይ አይደለም።
No፣ እሷ አታደርግም። ይቅርታ ተይ፣ ግድ የለሽም።
ይሄ ከዚህ በፊት ያለ ነገር ብቻ ሳይሆን መርያም ትናንትናም ቃሉን ስትጠቀሚው ነበረ።
ተይ።
ስለዚህ በፊት የነበረ ነገር ሳይሆን ከትላንትና ተነስተን እንኳን ብናወራ ትላንትና ባለስልጣን እንደሆነ እጁ ረጅም ስለሆነ ምንም ነገር ማድረግ አልቻልኩም እያልሽ ቃል በቃል ስትጠቀሚው ነበር እና አሁን እኛ ጋር ስህተት ካለ እኛም እንድንታረም አንቺም እያንዳንዱ የምታነሻቸው ስህተቶችሽ ላይ እንድትታረሚና solution እንድታገኝ ነው እያወራን ያለ ነው እና ጀጅ በማድረግ አትጀምሪ እሺ።
እኔ ጀጅ አላደርግም፣ ግን ለእሷም ደግሞ አትድገሚው በያት ስትናገር አሁን በአግባቡ ጠይቀኝ የምጠይቀኝን ነገር ወይ የምትናገር
ወቀሳ አይደለም። አሁን መፍትሄ ብፈለግ አይሻልም?
ትክክል ነው። እኔም እሱን ነው የምፈልገው። መሀል ላይ
እሺ ግን እዚህ ጋር አንድ እንትን ላክልበት መርየምዬ፣ አሁን ሳሪ አንድ ጥያቄ ጠይቃሽ ነበረ። እምነትሽ ምንድን ነው ብላሽ ጠይቃሽ ነበር። ሌሎች ተመልካቾች ላይ ብዥታ እንዳይፈጥር አንድ ነገር በዚሁ እያጠራሽ ለፊ። ምክንያቱም በሸሪዓ ፍርድ ቤት በስነ ስርዓት ጋብቻ የመሰረትነን ብለሽ ስላነሳሽ ሁሉም ሰው እዚህ ጋር ማወቅ ያለበት ነገር ከዚህ በፊት ሙስሊም ነበረች። ሙስሊም በነበረችበት ሰዓት በሸሪዓ ፍርድ ቤት ኒካህ አስሬያለሁ ነው እያለች ያለችው እንጂ አሁን ሙስሊም አይደለችም። በደንብ ይሄንን እያጠራሽ
ክርስቲያን ነኝ። አሁንም ክርስቲያን ነኝ። ሲያገባኝም ክርስቲያን ነኝ።
እንደዛ ከሆነ ይኸውልሽ አንድ ነገር ልንገርሽ፣ ቀድሞውንም ጋብቻሽ ህጋዊ አይደለም። ምክንያቱም በሸሪዓ ፍርድ ቤት no, አዳምጪ፣ sorry አዳምጪ። ይኸውልሽ እኔ ምናልባት በእምነቴ ጥብቅ ሰው ላልሆን እችላለሁኝ። Okay፣ ማንኛውም ሰው ከእምነቱ ውጪ የሆነ ሰው በሸሪዓ ፍርድ ቤት ሄዶ ኒካህ ማሰር
የዛኔ መተሽ ምን እንዳልሽ ታውቂያለሽ? ክርስቲያን ነበርኩኝ፣ እዚህ መተሽ እንዳገባሽ ነው የተናገርሽው።
አይደለም። አውጪ record ኡን አውጪ። እኔ እዚህ መጥቼ ነው ያገባሁት።
እዚህ መተሽ እኔ record አላረኩም። ስንት ሰው ባለበት ነው መተሽ የተናገርሽው። የዛን ቀን እዚህ መተሽ እንዳገባሽ ነው የተናገርሽው።
ሲጀመር
ይቅርታ አድርጉልኝ። እቺ ልጅ መታከም ነው ያለባት።
ጥያቄ አልጠየቀኝም ውቤ ግን
ስራም አይደለም አሁን
የሀቢብት የዛን ቀን በስነ ስርዓት ያወራሽው ነገር ቃል በቃል እዚህ መተሽ እንዳገባሽ፣ ካገባሽ በኋላ ደግሞ ሰውነትሽን ራቆት ፎቶ አይቶ አግኝቶ ክርስቲያን ነበረች ብሎ እያንቋሸሸኝ ነው።
በእውነት
ያንን ፎቶ የኔ ፎቶ አይደለም ግን አቀነባብሮ እያንቋሸሸኝ ነው፣ በዚህ ምክንያት ነው ብለሽ ተናግረሻል።
ይኸውልሽ አሁን ራስሽ በራስሽ ላይ ስህተተኛ መሆንሽን መሰከርሽ። እንዴት በይ እኔ የተናገርኩት አንድ ኢትዮጵያዊ ዘፋኝ ሰማኝ በለው የተባለ ኢትዮጵያዊ
ፎዚ ግን ለምንድን ነው ሰውየው ግን ቁጥር የለም። ሰውየው ግን ለምንድን ነው የማይገኘው? ለምንድን ነው ሰውየው
አያስፈልግም። እኔ አይደለም የተቀመጥኩት።
ታፍሯል ድምፅ ሳላዬ። ቆይ አንዴ አንዴ አንድ ደቂቃ ሳላዬ፣ አንዴ ድምፅ ታፍኗል።
አያስፈልግም። አያስፈልግም። እቺ እህት የተናገረችው ነገር ስህተት ስለሆነ የተናገርሽው እኔ ላርምሽ።
ይቅርታ።
እኔ የተናገርኩት የሌላ ሰው አዳምጪኛ፣ አዳምጪኝ።
ሁሉንም ስህተት እያልሽ ነው ማማ፣ ሁሉንም ነው እያልሽ እኮ ነው። አንቺ እኮ እኛን እያረምሽ ነው ያለሽው። እኛ አንቺን እያረምን አንቺ እኛን ታርሚያለሽ። ለምን?
አርምሻለሁ። ምክንያቱም የተናገርሽው ነገር አግባብ አይደለም፣ ሀሰት ነው የተናገርሽው።
ተቀበይ።
እኔ የተናገርኩት
ምንም ሀሰት የለም። የዛን ቀን እዛ ቤት የሰሙ ሰዎች አሉ። እና የዛን ቀን ምን ላዳምጥሽ?
አዳምጪ። አመት አላወራም። አንድ ደቂቃ አዳምጪ።
እኔ የተናገርኩት even ስም ማጥፋቱ የሄደበት ርቀት የኔ ያልሆነ ፎቶ አንድ ኢትዮጵያዊ ዘፋኝ አርቲስት ሰማኸኝ በለው የባህላዊ ዘፋኝ ሁላችሁም ታውቁታላችሁ። ይሄ ዘፋኝ መድረክ ላይ ቆሞ እየዘፈነ አንዲት ተወዛዋዥ የደቡብ የባህላዊ ልብስ ይሄ በጣም አጭር ዘርፍ ያለው ከላይ በጡት መያዣ ብቻ ያለው ራቆት የሆነች ለብሳ እየጨፈረች እየተወዛወዘች ያለውን ፎቶ print አድርጎ ይዞ፣ ፊቷ አይታይም፣ እንዲዞር ነገር ብላለች፣ ግማሽ ፊቷ ነው የሚታየው። ያንን ፎቶ ይዞ እቺ እሷ ነች፣ እንደዚህ አይነት ቦታ ነበር የምትሰራው፣ ከዚህ ቦታ ላይ ነው አንስቼ እኔ ትዳር አድርጌ አክብሬ ያኖርኳት እሷ ነች እያለ በዚህ ሀገር ላይ ተቀባይነት የሌላቸውን ነገሮች ጠንቅቆ ስለሚያውቅ በእንደዚህ አድርጎላት ከእንደዚህ ቦታ ላይ አንስቷት ብሎ ለማስወቀስና እኔን ለማስጠላት ይሄን ፎቶ ሁላ ይዞ በርቀት እንዲህ ድረስ ማድረግ የደረሰ ሰው ነው። ፎቶ አሁንም እጄ ላይ ይገኛል ብዬ ነው የተናገርኩት እንጂ የኔን የራቁት ፎቶን አላልኩም። ይሄ ትልቁ ችግር እናንተ በራስ
መርያም ጥያቄው ሌላ ነው፣ የመለስሽው totally ሌላ ነው።
ዝማቲም አታዳምጪንም?
ቆይ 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 ፍቅሩ ቆይ አንዴ አንዴ ቆይ፣ ይኸውልሽ መርያም ጥያቄው ሌላ ነው፣ የመለስሽው ሌላ ነው። እኛ የጠየቅንሽ አንቺ ከዚህ በፊት አዳምጪኝ፣ hold on። ይኸውልሽ እኔ አመት አላወራም፣ ጥያቄን አዳምጪኝ። እኔ እያልኩሽ ያለሁት አንቺ ከዚህ በፊት ሸሪዓ ፍርድ ቤት ሄደሽ ኒካህ ያደረግሽው አንቺ ክርስቲያን ሆነሽ ከሆነ ቀድሞውንም ጋብቻ የለሽም ነው እያልኩሽ ያለሁት።
ሸሪያ ፍርድ ቤቱ ጠይቂ።
አትሞክሪ። ምክንያቱም የትኛውም ሸሪዓ
ነው የመጣሁት። Approve የተደረገ የጋብቻ ወረቀት እጄ ላይ አለ። ለአመታት የኖርኩበት ወረቀት ነው። በየትኛውም መንግስታዊ ተቋም ላይ ተቀባይነት ኖሮት የኖርኩኝ ወረቀት ነው። ለምን ክርስቲያን ሆና አጋባችኋት፣ ስህተት ነው የሰራችሁት የምትይ ከሆነ እዛ ያሉትን ሼኮች ጠይቂያቸው።
በደንብ አዳምጪኝ። ሼኮቹን ሳይሆን የምጠይቃቸው አንቺ
ሃይማኖቴም አልተቀየረም። በሰዓቱ ሳገባው እኔ እና እሱ ተስማምተን እሱ ሙስሊም እኔ ክርስቲያን ሆነን የተጋባ ነው። That's it።
አዳምጪኝ። ያውልሽ ያ ማለት አንቺ አሁን እኛን እንደምታጭበረብሪው፣ አሁን እኛን እንደምታምታችው ጋብቻም ስትፈጽሚ የእምነት አባቶችንም አምታተሽ ነው ማለት ነው እንትን ያልሽው። ስለዚህ ይኸውልሽ ከጅምሩ ስህተትሽ
ጋብቻ ወረቀቱ
Okay ፎዚዬ በውስጥ ተጽፎልኛል። ባሏን ስለምናውቀው እዚህ ጋር ፊት ለፊት ታወራለች ከእሱ ጋር እየተባልሽ ነው። ታወሪያለሽ? ይምጣ።
አላወራውም። እኔ እና እሱ ጉዳያችን በፍርድ ቤት ነው። ለምንድን ነው እዚህ
ለምን አታወሪም?
እኔ የምፈልገው አሁንም ምላችሁ ነገር ቢኖር ማለት ነው ባሏ ይምጣ ነው የምለው። የዚህ ሴትዮ ባሏ ይምጣ።
ይምጣ ባሉ።
አዳምጪኝ፣ ቆይ ቆይ፣ አንቺ የጉዳዩን ባለቤት እሱን የማታወሪ ከሆነ እኛ ምንድን ነን? ከጠባሹ አጣባሹ አለ። እኛ ምንድን ነን? ምን አገባን? እሺ።
ስለዚህ ይምጣና አውሪ።
የማናግረው መንገድ እያናገርኩት ነው ያለሁት። እዚህ ጋር እኔ መጥቼ እናንተ ፍረዱኝ፣ አውጫጭኝ፣ ይቀመጥልኝ ብዬ ነው የመጣሁት። ገብታችሁ እየተነጋገራችሁ ስለነበረ እኔን በሚመለከት በእኔ ጉዳይ በእኔ case ላይ እየተነጋገራችሁ ነበረ። አስገባችሁኝ፣ ገባሁኝ። በአግባቡ እየተነጋገርን ያለ ነው። አሁን ግን ከዛም ከዚህ
ቆይ ኤም እስካሁን እንትን ብለናል አይደለም?
አብርሽ ቆይ ቆይ ቆይ።
የሱዳን ፓስፖርት አውጥታለታለች ሳሪ። የሱዳን ፓስፖርት አውጥተሻል ለልጆችሽ?
አንዴ ቆይ።
ለልጆችሽ።
አንዴ ቆይ ቆይ።
ስለዚህ ታዲያ ለምንድን ነው ሱዳን ኤምባሲ ሄደሽ ያልጠየቅሽው? ታዲያ እንዲህ አይነት case አለ ከእኔ ልጆቹ የእሱ ነው ብለሽ ሄደሽ ለምን አልጠየቅሽው?
ሄጃለሁ።
አብርሽ እሱ የሚለው
ስንት ጊዜ ረድተዋል። ሱዳን ኤምባሲ ራሱ ስንት ጊዜ ረድተዋል። አብርሽ ሱዳን ኤምባሲ
Okay ይግባ ታዲያ፣ ይግባና ያውራን እኛን። እሺ ይግባና ያውራን።
አብርሽ አንተ የማታውቀው ችግር አለ። የሚሄድበት መንገድ አንተ የማታውቀው ችግር አለ። ስለዚህ እኔ እዚህ ቦታ ላይ ከሱ ጋር አልፈልግም።
ፈረሽ አንቺ
በቃ እናንተ
ከኛ አልፍም፣ ከኛ አልፍም።
የሚሄድበት መንገድ እያልሽ ሁሉንም ትሎሻለሽ።
እሱ እንደገና ልታሰድቡኝ ነው የምትፈልጉት? ምንድን ነው ችግራችሁ?
እኔ የምለው መርየም ቆይ።
እንዴ እውነት ካለሽ ለምን ይሰድብሻል? በእኛ ፊት አይሰድብሽም። እውነት ካለ እኮ።
No ይሳደባል። የራሱ እሱ በራሱ ዓለም የሚኖር በሽተኛ ጭንቅላት ያለው ሰውዬ ነው። የማይናገረው
መብት የለውም። የመሳደብ መብት የለውም። ይኸውልሽ የመሳደብ መብት የለውም።
አደርጉኝ።
ወደ መፍትሄ
አንድ ጊዜ ቆይ፣ አንድ ጊዜ እስኪ ሰላም አደራችሁ።
ይቅርታ ግን እንደዚህ በማለት በጣም ይቅርታ።
እኔ የምር ችግር የለብኝም።
እናንተ እዚህ ያላችሁ በጣም ይቅርታ።
እንዴት አደራችሁ?
ኤም ይኸውልሽ አትፍሪ። ይምጣና እኛ በአረበኛ እናውራው፣ እኛ እናውራው፣ በክብር እናውራው።
ማናገር ካልፈለጋችሁ
እስኪ አንድ ጊዜ።
ለምን እውነት ካለሽ ለምን ትፈሪያለሽ?
ኖርዌይ ብቻ ነው እስካሁን ድረስ በአግባቡ
Okay፣ ቀጥል።
አንድ ጊዜ እስኪ ሰላም አደራችሁ። አንድ
ቆይ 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 ቆይ፣ አይ አይደለም፣ ፍቄ ፍቄ ምናምን አትበይ። ማንም ከማንም በልጦ አይደለም እዚህ የተገኘው። አታወዳድሪ። እዚህ ጋር ለአንቺ ነው ሁላችንም እያወራን ያለ ነው።
አብርሽ ሰላም አደር።
ፍቄ ቀጥል። እሺ፣ ፍቄ በቃ ፍቄ ያውራልሽ። እሺ mute አድርጊ እናቴ፣ mute አድርጊ እናቴ።
መርያም አንዴ ፍቄ ይቀጥል። Mute አድርጊ መርያም።
ሰላም አደራችሁ።
ፍቄ ቀጥል።
እንዴት አደራችሁ?
እግዚአብሔር ይመስገን።
Thank you። ዋናው እሱ ነው። እግዚአብሔር ይመስገን። ዛሬ ነግቶ እየተነፈስን ስለሆነ ተመስገን። ለማንኛውም ይህ ነገር እየተፈለገ ያለውን ነው እኛ እያካሄድን ያለ ነው። በመጀመሪያ ደረጃ እሷም ትናንትናም የገባኝ ይሄ ስለነበረ ነው በቀጥታ እየተናገ